ትዕግስቴን እየተፈታተንከው።
ይኸውልህ ይሄንን ጉድህን ሰው ሁሉ ይሰማብሃል።
ምንም ቢሆን እኔም ወንድ ልጅ ነኝ።
ሰው እንዳይሰማብህ ንገረኝ እያልኩ ነው።
ምንም የሚሰማው ሰው የለም። እኔ ምስኪን ልጅ ነኝ፣ ሰርቼ የሚኖር ሰው ነኝ።
የምትሰራውን ነገር እያንዳንዱ በትክክል ታዲያ ለምን ቁጭ ብለህ አታወራም?
እየነገር ለምን ነግረህ ማን
ተክለ ሃይማኖት ጎማና ቁጠባ የሚባል የትኛው company ነው?
ምን ታውቃለህ?
ለምንድን ነው አብረን የምንወጣው?
ፖሊሶቹን ማፋታት አለብህ።
መጣሁ አንተ እንዳፋታ ከፈለክ ንገረኝ እያልኩ እኮ ነው።
ምን ልንገርህ?
የምታረገውን ነገር እያንዳንዱን ነገር
ምንድን ነው? ምንም አልፈጠርኩም። በቃ እባክህ ተወኝ ወንድሜ። እሺ በቃ ስለ ወንድ ልጅ፣ ስለ ወንድ ልጅ አምላክ እሺ ተወኝ።
የምታረገውን እያንዳንዱን ነገር ንገረኝ። በጭራሽ ወደዚያ ሂድ። እወጣለሁ።
ስለ ወንድ ልጅ አምላክ የምን ውስጥ ምንም ኧረ እና በቃ ልንገርህ።
ትናገራለህ አትናገርም? ድምፅ እየሰማሁ ነው።
እሺ ፔንሲዮንም አውቀዋለሁ።
አትንካኝ።
ዝም በል አንተ ከካሜራ ጀርባ።
ይኸውልህ ስነ ስርዓት።
ፔንሲዮንም አውቀዋለሁ፣ ሰዎቹም አውቃቸዋለሁ፣ አሳይሃለሁ። በቃ እንውጣና እንስማማ።
እዚህ ቤት ውስጥ ሰው አለ የለም?
እኔ ነኝ ያለሁት፣ ማንም የለም። ማንም የሚያወራ ሰው የለም። በቃ እንውጣ፣ እንውጣ፣ እንውጣ።
ስነ ስርዓት ያዝ እንጂ።
በእናትህ ጉዳይህን አውራና ውጣ።
እዛኛው branch ኣቸው ያሉት ሶስት ሰዎች ያዝ።
አትጩ። ቤት ውስጥ ድምፅ በጣም መጮህ የለበትም፣ ጎረቤት ይረብሽ። ምንድን የምንለፈልፈው አንተ?
እየለፈለፍኩ አይደለም።
አይምሮ በሽተኛ ነህ።
አእምሮ በሽተኛማ አንተ ነህ።
ስማኝ፣ ሲጀመር
በስትክክል እናውራው።
አንድ አላውቅም፣ ሁለት ደግሞ እንደዚህ ካሜራ ደቅነህ ማስክ አድርገህ ምናምን የማውራት ግዴታ ያለብኝ አይመስለኝም።
ማስኩን ላወልቀው እችላለሁ።
እሺ ዞር አድርግልኝ።
እኔ ሌላ ነገር አልፈልግም።
እሺ ዞር አድርግልኝ እባክህ፣
ይኸውልሽ ቀጥ ብለሽ እንድትወጪ ነው የምፈልገው። ሌላ ትግል ነው አልፈልግም።
እባክህ፣ እባክህ ግን አትቅጣኝ እባክህ።
ሰማሽ? እኔ አይደለሁም የምቀጣሽ፣ ስራሽ ነው የሚቀጣሽ።
እሺ እሺ በቃ ተረጋጋ። እሺ
ወጣቱ እንደዚህ ስንት ነገር እያስቀጣ
ብር ስለሚያስፈልገኝ ነው በቃ።
ወንድ ለወንድ ምን ማለት ነው? ምን አይነት የሴጣን ጊዜ ብንደርስ ነው?
እረፉ አላልካቸውም ወይም ለመታገል አልሞከርክም?
ያለመንኩት፣ ያልታገልኩት፣ ያላልኳቸው ነገር የለም።
ምን ያደረጋችሁ ነው?
ቆይ ቆይ
እነማን ናችሁ? ወይኔ ወንድም እነማን ናችሁ እናንተ?
ቆይ ቆይ ቆይ፣ እሱ በኋላ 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 ጥያቄ በኋላ ጥያቄ በኋላ ጥያቄ በኋላ ጥያቄ በኋላ ጥያቄ በኋላ።
እባክህን እጄን፣ እባክህን የኔ ወንድም እጄን ምን ታረጉ?
በደንብ ያዘው አንተ፣ እኔ እግሩን ይዤዋለሁ። ያዘው ያዘው።
የኔ ወንድም ቆይ
እኔ አውቃቸዋለሁ።
እኔ አግኝቼ ነው።
እኔ አውቃቸዋለሁ።
አንተ በየተራው ነጉጃ ሰማሽኝ?
ስነ ስርዓት ያዝ።
አሁን እስቲ ወንድነትሽ ይለይ። ምን ልታስደረግኝ እንደነበር ትነግሪኛለሽ።
አይገርምም? እኔ ከወንድ በላይ ነኝ። እሺ አላወቅም።
ምን ልታረግኝ እንደነበረ ትነግሪኛለሽ። እና ቁጭ በይ ቁጭ በይ፣ በጥፊ እንዳለሽ።
እንዴት ነው የምነግርህ? ልቀቀኝ።
አንድ አመትም አለው። አንድ አመት መጀመሪያ ላይ ብር ዝም ብሎ እየተሰጠን እያመቻቸን ከኛ የበላይ ለነበሩት እናመጣለን ለሙከራ እኛ ማለት አይደለም።
ምንድን ነው አንተ የምታለብሰኝ? ምንድን ነው የምታለብሰኝ?
እንደዛ አይደለም።
ስራ ላይ ገባሁ።
ወይኔ ወይኔ ኧረ ወይኔ እንደዛ አይደለም። እግዚአብሔር እሱን ነገር ወደዛ አድርጎ።
እዛው ቁጭ በል።
አይ አይ ሰፈር እኛ ሰፈር ነው።
ታውቀዋለህ አታውቀውም?
አውቀዋለሁ። እኛ ሰፈር ማለት ነው።
የእናንተ ሰፈር ምን ያደርጋል? ይሄ እሱ አይደል ማሳጅ ተደርጓል አይደል?
ማሳጅ ይደረጋል። እሱ ተደርጓል። እሱ ማሳጅ አድርጓል። እሷ
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የልዑል ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ። ዛሬም እንግዲህ ያው በአዲስ ነገር ባይሆንም በተደጋጋሚ ሰሞኑን ያየነው አንድ አዲስ ነገር አንድ ክስተት ነበረ። ማሳጅ ቤቶች ነን እያሉ ሰውን ወጣቱን ሁሉ ጉድ ሲሰሩት የነበሩ ሰዎች አሉ። እንግዲህ ሌሎችም ግብረ አበሮች ዛሬ ለመያዝ ያው ብዙ ጥረቶችን አድርጌያለሁ። Almost ሙሉ ሳምንቱን ማለት እችላለሁ ይህን ጉዳይ ስከታተል ነው የነበረው። አሁን ጊዜው ደርሶ እንግዲህ እዛ ሰፈር ውስጥ ነው የምገኘው። አድራሻቸውን ማወቅ ያለው ግብረ አበሮቹን ማለት ነው። ስለዚህ የእነሱን የግብረ አበሮቹን መጨረሻ አብረን የምናይ ይሆናል። እናንተ ግን ይህን ቪዲዮ like፣ comment፣ share እያደረጋችሁ ለብዙሃን አዳርሱ። ብዙ ወጣት ወንዶችን ማዳን እንችላለን። ሌላም ድብቅ ሴራ እንዳላቸው ደርሼበታለሁ። እንግዲህ እነዚህ ሰዎች የተለያዩ የወጣቶችን ቪዲዮም እንደያዙ እንግዲህ ተነግሮኛል። በባለፈው በተያዙት ልጆች ማለት ነው። Like፣ comment፣ share እንዳይረሳ፣ subscribe እንዳይረሳ። እንግዲህ ያው እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ሰዎችን እዚሁ አካባቢ ዞር ዞር እያልኩ የምጠብቃቸው ይሆናል። ያው እንግዲህ እግዚአብሔር ይርዳል። ተከተሉ። እንግዲህ አሁን እዛ አካባቢ ነው ያለው ተመልካቾች፣ እየጠበቅኩት ነው። የመውጫ ሰዓት አለ። የአንዱን የመውጫ ሰዓት እንግዲህ እየጠበቅኩኝ ነው።
ሰላም ይሁን። እንዴት ነው? ሰላም ነው?
ሰላም።
እንዴት ነው?
ሰላም።
ሰላም ነው?
አሎ አሎ።
እንዴት ነው?
ሰላም።
ላናግርህ እችላለሁ?
ስለምን ጉዳይ?
ያው ስለ አንዳንድ ጉዳይ።
እ?
ስለ አንዳንድ ጉዳይ።
ማለት ስላለ ጉዳይ?
ባልሳሳት ባልሳሳት አሌክስ ነው አይደል?
እ? አይደለሁም። ተሳስተሃል። አይደለሁም።
ቆይ እኔ ወንድም፣ ቆይ ተረጋጋ። ቆይ እስኪ።
አትንከኝ።
አልነካሁህም፣ ግን ተረጋጋ። አሁን የመጣሁበትን ጉዳይ መጀመሪያ አዳምጠኝ።
Okay፣ ምንድን ነው?
አሌክስ ነው አይደለም? በመጀመሪያ መታወቂያ ልታሳየኝ ትችላለህ?
አይደለሁም። ለምን አሳያለሁ?
መታወቂያ ልታሳየኝ ትችላለህ?
ስማኝ፣ ለምን አሳያለሁ?
ወደዛ ላክልኝ እሱን ሰው።
ለምን አሳያለሁ? ቸኩያለሁ። ለምን?
አሌክስ፣ አይ ይኸውልህ የመጣሁበት ጉዳይ ስላለኝ ነው። በመጀመሪያ ደረጃ ተረዳኝ። አሌክስ ነው ወይስ አይደለም?
አይደለሁም አልኩህ።
ለትልቅ ጉዳይ ነው የመጣሁት እኔ ወንድም።
ትቆያለህ መሰለኝ እያወራህ።
ለምን እቆያለሁ? አሌክስ ነው ወይስ አይደለም?
አይ አይደለሁም።
እሺ ቆይ፣ ይሄ ፎቶ ያንተ ነው አይደል?
አይደለም።
አንተ እኮ ነው።
ያው ተመሳሳይብህ ነው።
ለምን እንደዚህ ይመሳሰልብኛል?
ምን ፈልገህ ነው?
አሃ፣ እያናገርኩህ እኮ ነው።
ምን ፈልገህ ነው?
እኔ አንተን ነው የፈለግኩት።
አቤት አቤት አልኩህ።
ይኸውልህ አሁን የመጣሁበትን ጉዳይ ልንገርህ፣ ያው የሆነ ነገር ፈልጌ ነው የመጣሁት።
ምንድን ነው? ምንድን ነው?
ያው ምን እፈልጋለሁ፣ ምን ልፈልግ እንደምችል መቼም አንተ ታውቃለህ። ይኸውልህ ተረጋጋ።
ስልኬን ያዘና ማውራት እንችላለን።
ለምንድን ስልኬን ይዛለሁ?
ቸኩያለሁ። ቸኩያለሁ።
ቸኩለህ ሊሆን ይችላል። እሱ ደግሞ ለእኔ ጉዳይ ነው።
ያማል።
አዎ።
ያማል።
ያማል ካልከኝ ያመኛል።
ያማል።
ፈልጌ ነው የመጣሁት አይደል? ስለዚህ
ያማል። ያማል።
እኔ እናንተ እኮ ስናወራ አያስኬድም።
ለምንድን ነው
እዚህ ጋር የሰው ፊት የሰው ፊት ውስጥ መግባት የለብህም።
ሲጀመር እንዳትገፋኝ። ሰፈር ነው ያለው።
ሰፈር ልትሆን ትችላለህ። የት ውስጥ ምን እንደምሰራ ግን እያንዳንዱ ነገር እናውቃለን።
ስማኝ፣ የተለያዩ ነገራቶች ሳይደርሱብህ ራስህን እንድትጠብቅ ትችላለህ።
ተረዳህ? ምንድን ነው የተለያዩ ነገሮች? ምንድን ነው የተለያዩ ነገሮች? ስነ ስርዓት እንዳትነካ።
አትነካከኝ።
ይኸውልህ አንተ ራስህ አትነካካኝ።
ወደዚህ
በቆሻሻ እጅ እንድትነካኝም አልፈልግም።
በእናትህ።
ተረዳኸኝ? ቆይ መሄድ አትችልም።
ያማል።
የመጣሁበት ትልቅ ጉዳይ ስላለኝ ነው። ዝም ብዬ አይደለም። እሺ ቤት ቁጭ ብለን እናውራ። ቤት ቁጭ ብለን እናውራ።
ቤቴ የምትገባው?
ለምን አልገባም?
እ?
ምንድን ነው የምትሰራው?
ማን ምን አገባህ?
እኔ ልዑል ነኝ።
እ?
ሰማኝ፣ እኔ ልዑል ነኝ።
ምን አገባህ ስለ
ይኸውልህ ላያገባህ ይችላል።
Time እየወሰድክ
Time ልወስድብህ አይደለም የመጣሁት። ሰማኝ፣ አንተም መሄድ አትችልም ወደዚህ። እ? ተረዳኸኝ? የመጣሁበትን ጉዳይ እስካልጨረስኩ ድረስ አንተ ወደዚህ መሄድ አትችልም።
እስካሁን እያወራህ ነው። አይደክምህም? ቸኩያለሁ።
በግድ እናውራ እኔ እናንተ።
ምንድን ነው በግድ?
ይኸውልህ የመጣሁበትን ጉዳይ ታውቀዋለህ።
አላውቀውም።
እሺ አንተም ማውራት እፈልጋለሁ እያልኩ ነው።
አልችልህም።
ግን በግድ እንድትችል አደርጋለሁ።
ማን ማን ስሉ ምንድን ነው የፈለግከው?
ሰማኝ? ሰማኝ? ቁጭ በል እዛው።
ምንድን ነው የፈለግከው?
ሰማኝ? ይኸውልህ
ሲጀመር ወንድ ልጅ ሆነህ ወንድ ልጅ መምታት ሴት ነህ።
ይኸውልህ ወንድ ልጅ ሴት አይደለም። ወንድ ልጅ
ምንድን ነው የምመታኝ?
እዚህ ጋር መዋረድ አትፈልግም አይደል?
እሺ በቃ ወደዚህ ሄደን ማውራት እንችላለን።
ወዴት?
ወደ ላይ ወተን አንገባም።
ወደ ቤት።
ቤት በቤት አልገባም።
ቤት ነው የምንሄድ። ለምንድን ነው ቤት የማንሄደው?
ቁልፍ የለኝም።
ስትያዝከው ቁልፍስ እጅ ላይ እጅ ላይ ያዝከው ቁልፍ ተነስ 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 ተነስ።
እዛ የሌላ ሰው የሌላ ሰው። ስማኝ፣ ቤት መግባት አልችልም።
ይኸውልህ አንተ ስላልክ አይደለም እኮ ሰማኝ፣ አንተ ስላልክ አይደለም፣ አንተ ስላልክ አይደለም።
ካፌ ደም እየወጣ ነው።
ይኸውልህ ቀጥ ብለህ ወደ ቤት ወደ ቤት
እዚህ ጋር ቤት መግባት አልችልም።
ለምንድን ነው የማልገባው? ለምንድን ነው የማልገባው?
ጭንብል አድርገህ ምናምን ምናምን እኔ እንደዚህ ልክ አይደለም እየሰራ ያለው ነገር። ስማኝ፣
ሰማኝ፣ እኔ እናንተ ብናወራ ነው የሚሻል።
ምንድን ነው የምናወራው?
እያንዳንዱ የምሰራውን ስራ ስለማውቅ ቀጥ አድርጌ ወደ ህግ ነው
ምንድን ነው የምታውቀው ጉዳይ እያልኩ እኮ ነው።
ገብተን እናወራ። እያንዳንዱ ነገር አንተም ታውቀዋለህ።
እቤት መግባት አልችልም። እሺ በቃ ካፌ ወይ የሆነ something ቦታ ና፣ ወደዛ ሄደን እናውራ።
አንተም ታውቀዋለህ። ቤት ውስጥ ለምንድን ነው ወደዚህ
ጭራሽ እየቀረስከኝ ነው እንዴ? ምንድን ነው ፍላጎት? ምንድን ነው ፍላጎት?
ምንድን ነው ፍላጎት?
አቶ ካሜራ
እዚህ ነው እዛው።
ቤቴን አላውቀውም አላውቀውም አላውቀውም።
የምሰራውን እያንዳንዱ ስራ አውቃለሁ። የምሰራውን እያንዳንዱ ስራ አውቃለሁ። ካሜራውን እንዲጠፋ ነው የምፈልገው። ካሜራማን አጥፋልህ።
ለምንድን ነው የምመታኝ?
ቀጥል።
እኔ ሲጀምር እንደምትለው አይነት ስራዎች አልሰራም።
ምን አልኩ?
ምንድን ነው የምትለው?
ገና መች ነገርኩ?
ምንድን ነው የምትለው?
ገና መች ነገርኩ?
ስማኝ፣ በቃ አሁን ከቤት ይወጣልኝ በእናትህ።
ስነ ስርዓት ያዝ።
ካሜራውን ሲጀመር አጥፋልኝ።
ስነ ስርዓት ያዝ።
ካሜራውን አጥፋልኝና ከቤት ይወጣልኝ።
ካሜራው ይጠፋል። አጥፍቼልህ ነው ወደዚህ የገባ ነው።
እኮ አሁንም እዛ ጋር ስልኩን በስራ አውርደው። ስልኩ ምንድን ነው የሚይዘው እዛ ጋር?
አርፈህ ቁጭ በል።
ካሜራውን አጥፋልኝና ይውጣ። ውጡልኝ ከቤት።
ቁጭ በል እያልኩ እኮ ነው።
እኔ አልቀመጥም እያልኩ ነው። ምንድን ፍላጎት አንተ?
ሰውዬ ቁጭ በል፣ ቁጭ በል።
ፍላጎት ምንድን ነው?
ፍላጎቴ እኔ ወንድ ፈልጌ ነው የመጣሁት።
የምን ወንድ ነው የምትፈልገው?
ወንድ በቃ።
እንዴ ያመሃል እንዳይምሮ ምጣ ከቤት። የምን ወንድ ነው የምትፈልገው?
ቁጭ በል እዛ።
ስማኝ በእናትህ የተለያዩ ነገራቶች ሳይደርሱብህ ከዚህ ቤት ውጣ።
ምንም የሚደርስብኝ ነገር የለም። ወንድ ፈልጌ ነው የመጣሁት እያልኩ ነው።
አይገባኝም። ስለ አንተ ወንድነት ያማል እንዴ?
ስለዚህ ረጋ በል፣ ይኸውልህ ረጋ በል። የመጣሁበትን ጉዳይ በመጀመሪያ ደረጃ ላስረዳህ።
እሺ እሺ፣ ሀሳብን ግለጽ።
ሰማኝ፣ ይኸውልህ።
ትሰማኛለህ አይደል?
ይኸውልህ ስለ ፎገላ አይደለም የምተወው።
ስማኝ።
ተረዳኝ።
ስማኝ፣ ጥርሶች ይወልቀዋል።
ምንድን ነው የምትሰሩት? ምንድን ነው የምትሰሩት?
ሆድን አሞኛል። የምንሰራውን ስራ ሳይሆን የመጣበትን ማንነት ከተናገርክ በኋላ መውጣት ትችላለህ።
የመጣሁበትን ነገር ልነግርህ ነው።
ቀጥል።
ከዚህ በፊት ጓደኞች እንዳያስኳቸው ታውቃለህ።
ማናቸው ጓደኞች?
የአንተ ጓደኞች፣ የስራ ባልደረቦች።
የት ነው የምታውቃቸው? ምንድን የምንለፈልፈው አንተ?
እየለፈለፍኩ አይደለም።
አይምሮ በሽተኛ ነህ።
አእምሮ በሽተኛማ አንተ ነህ።
ስማኝ፣ ሲጀመር ሲጀመር አንድ አላውቅም፣ ሁለት ደግሞ እንደዚህ ካሜራ ደቅነህ ማስክ አድርገህ ምናምን የማውራት ግዴታ ያለብኝ አይመስለኝም።
በስትክክል እናውራው። ማስኩን ላወልቀው እችላለሁ።
አይገባኝም። ስለ አንተ ማስክ ማውለቅና አለማውለቅ።
ካሜራውም ሊጠፋ ይችላል። ሰማኝ።
አሁን የፈለግከው ነገር ቅድም የነገርከኝ
እሺ አንደኛ አንተ ይኸውልህ አሌክስ ነህ አይደል?
አይደለሁም አልኩ።
እሺ እሱም በኋላ ላይ እናጣራለን። ችግር የለውም።
አሁን በእናትህ መናገር ፈልገው ተናገር።
እሱም በኋላ ላይ እናጣራለን።
አባ ሰዓት የለኝም፣ እያየሁ ነው ሰዓቱ።
ሰዓት ላይኖር ይችላል።
ስለዚህ መናገር የምፈልገውን ተናገር እናውጣ።
የምፈልገውን ነገር መጀመሪያም ነግሬሃለሁ። ፈልጌ የመጣሁትን ወንድ ነው ፍላጎቴ፣ ከወንድ ጋር መተኛት።
ምን ማለት ወንድ ነው ፍላጎት? ምን አገባኝ ታዲያ?
አያገባም እኮ አቅርብልኝ እያልኩ ነው።
ምን አገባኝ? የለኝም።
Agent አይደለ?
የምን የለም?
Agent አይደለ? ለምን አታቀርብልኝ?
ያመሃል እንደ አንተ። እኔ ምስኪን ሰራተኛ ብዙ ገጠር ክፍለ ሀገር ያሉ እናቶቼን የማግዝ ነው።
ምንድን ነው የምትሰራው? ምንድን ነው የምትሰራው?
ተቀጥሬ ነው የምሰራው።
ምንድን ነው ተቀጥረህ የምትሰራው?
Marketing።
ምን ድርጅት ውስጥ?
ምን እሱ ተገቢ አይደለም። ድርጅቱን መናገር ተገቢ አይደለም።
ተናገር እንጂ።
ለምን እነግርሃለሁ?
ለምን አትናገርም? ድርጅቱ ምንድን ነው የሚሰራው? የእናንተ ድርጅቱ marketing ምን
የኔ ድርጅት አይደለም፣ ተቀጥሬ ነው የምሰራው አልኩህ።
እኮ ያንተ ድርጅት ምን እንዳልሆነ እናውቃለን። ድርጅት ምን እንደሆነ እናውቃለን።
ስማኝ፣
የ666 ድርጅት ነው የምታካሄድ።
ከተከፈለኝ ችግር አለ?
ከተከፈለ ምን ችግር አለው? በጣም ጥሩ።
አሁን ስማኝ፣ የስድስት
ሰው አንደኛው ነገር ይኸውልህ የመጣሁበትን ጉዳይ ላሳውቅ።
በእናትህ ጉዳይህን አውራና ውጣ።
እዛኛው branch ኣቸው ያሉት ሶስት ሰዎች
አትጩ። በቤት ውስጥ ድምፅ በጣም መጮህ የለበትም፣ ጎረቤት ይረብሻል።
ጎረቤት እሱን ካመንክ ጎረቤት ይህንን ጉዳይ እንዳይሰማ እያንዳንዱን ነገር ትነግረኛለህ።
አትጩ። አሁንም ቀስ ብለህ አውራ። ወንድ ልጅ ወንድ ልጅ አይጮህም።
መጮህ ከፈለኩ ጮኻለሁ።
ሴት ነህ እንዴ?
ሰማኝ።
ስማኝ፣
ይኸውልህ ወንድና ሴት መሆኔን አንተ አይደለም የምትነግረኝ።
ስማኝ፣ ዛሬ አንተ ብመታኝ እኔ ነገ ከኋላ የማደርግን ነገር እኔ አውቃለሁ።
ወንድና ምንም እንደማታመጣ አንተም ታውቀዋለህ።
እሱን ለእኔ ተወው። ለማንኛውም ለራስህ ተጠንቀቅ።
እሺ ስማኝ፣ ምንድን ነው የምትሰራው ያለህ?
Marketing ተቀጥሬ እየሰራሁ ነው።
የት ነው marketing የምትሰራው?
ተክለ ሃይማኖት ጎማና ቁጠባ።
ጎማና ቁጠባ የሚባል እንትን አለ?
አይ የተሽከርካሪ ጎማ ነው የምሰራው ተቀጥሬ
ጎማና ቁጠባ ታዲያ ምንድን ነው?
የምሰራበት ድርጅት።
ይኸውልህ
ስማኝ፣
ስለለፈለፍክ አይደለም። ሰማህ?
እንድነካኝ አልፈልግም።
ስለለፈለፍክ መለፍለፍህን እንድትለፈልፍ የፈቀደልህ ሰው የለም።
እንድነካኝ አልፈልግም። እንድነካኝ አልፈልግም። ስራዬን ጠየቀኝ፣ ስራዬን እየነገርኩ ነው ያለሁት።
ስራህ ይሄ አይደለም።
ያማል እንዴ?
አንተም ታውቀዋለህ ስራህን ስራህን አንተም ታውቀዋለህ።
በእናትህ በቃ
ሰማኝ፣ አንተም ታውቀዋለህ።
ምንድን ነው የምፈልገው? ምንድን ነው የምፈልገው? ሲጀመር ምንድን ነው የምፈልገው?
ስነ ስርዓት ያዝ። ቁጭ በል ቁጭ በል።
ምንድን ነው የምፈልገው?
ይኸውልህ
አልልም። ቁጭ ትዕግስቴን እየተፈታተንከው
ይኸውልህ ይሄንን ጉድህን ሰው ሁሉ ይሰማብሃል።
ምንም ቢሆን እኔም ወንድ ልጅ ነኝ።
ሰው እንዳይሰማብህ ንገረኝ እያልኩ ነው።
ምንም የሚሰማው ሰው የለም። እኔ ምስኪን ልጅ ነኝ፣ ሰርቼ የሚኖር ሰው ነኝ።
የምትሰራውን ነገር እያንዳንዱ በትክክል ታዲያ ለምን ቁጭ ብለህ አታወራም?
እየነገ ለምን እነግርህ ማን ሰው
ተክለ ሃይማኖት ጎማና ቁጠባ የሚባል የትኛው company ነው?
ምን ታውቃለህ?
ሰማኝ።
አትምታኝ። እዚህ ጋር ብረት ገፍተህ ምናምን ጉልበተኛ ሆነህ ስለመጣ አይደለም።
ብረት እኔ ብረት አልገፋውም።
ዋናው ቴክኒሻን ነው።
ሰማኝ።
በ2 ደቂቃ ስሜትህን ጸጥ ላደርግልህ እችላለሁ።
እሱ ሞክረው ሞክረው፣ ሰማኝ፣ ሞክረው።
ጉዳዩ ከጥይት ጋር ነው። ትሰማኛለህ አይደል? ልቀቀኝ።
አርፈህ ቁጭ ብለህ የምጠይቅህን ነገር ሁሉ ንገረኝ።
በእጅ ባልችል በጥይት ልገላግል እችላለሁ።
ከኋላ ይኸውልህ ከፈለክ ወጥተህ መሄድ ትችላለህ። ከኋላ እነማን እንዳሉ ስታይ፣ ስንት የህግ አካል እንዳለ ስታይ፣ ከዛ በኋላ ራስ መጣ አርፈህ ቁጭ ትላታለህ።
የምን የህግ አካል ነው የምታወራው?
ውጣና ና ና ሂድ፣ ና ውጣ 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 ና ሂድ ና ሂድ። አዎ ሂድ።
ስማኝ ወንድም፣ አሁን ቆይ አንድ ነገር ፍላጎትህ ምንድን ነው?
ሰማኝ፣ ፍላጎቴን እነግርሃለሁ።
ፓትሮል ሙሉ ሰው ፖሊስ ይዞ ምናምን ምንድን ነው የፈለግከው?
ይኸውልህ ፓትሮል ሙሉ ሰው የመጣው ከኔ ጋር ነው።
ተወኝ በቃ በእግዚአብሔር ስማኝ፣ በእግዚአብሔር ሃይማኖት ጠክራል ቃላ ተወኝ።
አዎ ለምን ተውሃለሁ?
ቤተሰብ ገጠር ያለች እናቴን የምረዳ ተቀጥሬ የምሰራ ግለሰብ ነኝ አልኩ።
በጣም ጥሩ። አዎ ይሁን።
ስለዚህ ምንም የማውቀው ነገር የለም። ተወኝ በቃ በእግዚአብሔር
ለምን የምታውቀው ነገር የሌለም? የምታውቀውን እያንዳንዱን ነገር ንገረኝና ከዚህ ነገር ላስወጣህ።
በቃ እንስማማሽ። እኔ እናንተ ልስማማ።
በጣም ጥሩ።
ምንም የማውቀው ነገር ምናምን የሚባለው ነገር ለአንተ ምንም አይጠቅምህም።
ላይጠቅመኝ ይችላል።
እሱን ተወና ያመጣቸው ስማኝ ስማኝ ያመጣቸው ፖሊሶች እንዳለ ሰብስበህ ውጣ።
ለምን እንደማይጠቅመኝ? አትንካኝ፣ አትንካኝ። ለምን እንደምወጣው አንተ ስላልክ ነው የምወጣው?
ከዛ ስልክ እንዳይቀር ያዘዝኩ አይደለም እያስፈቀድኩ ነው። ስልክ ተቀይረ የምፈልገውን ነገር የምፈልገው ነገር አሁን ምን በቃ አሞኛል፣ መተኸኛል፣ ጥርሴ ወልቋል፣ ማውራት አልችልም።
አሁን ንገረኝ፣ አሁን ንገረኝ።
እና በእናትህ እባክህ ተወኝ፣ ስራዬን ሰርቼ ልኖርበት።
ይኸውልህ
ፖሊሶችን ይዘህልኝ ሂድ፣
በመጀመሪያ ደረጃ የወለቀብህ ጥርስ የለም። ተረዳኝ።
ወድቆብኛል። ስለ እኔ ውስጥ አንተ አታውቅም። አግባብ ያልሆኑ ምቶች ነው ምንም ተረጋግቼ በጣም ተረጋግቻለሁ።
ተረጋግተህ ለምን እንደማታወራው? ተረጋግተህ አውራና ከዚህ ቤት እንውጣ በሰላም፣ ሁላችንም በሰላም እንውጣ።
በጣም ነው የተረጋጋሁት።
ሰማኝ።
እባክህ አትጩህ፣
ይኸውልህ እኔ ከወጣሁ አንተን ነው የሚጠብቁ፣ አንተን ነው ይዘው የሚሄዱት። አብረን ከወጣን ግን ምንም ነገር እንደሌለ እነግራቸዋለሁ።
በቃ እንውጣ።
መጀመሪያ ከመውጣቴ በፊት ያለውን ነገር ንገረኝ እያልኩ ነው።
ምንድን ነው የምፈልገው?
ይኸውልህ አንተ ሲጀመር ትንሽ ቅጥረኛ ልትሆን ትችላለህ። ሰማኝ። የሚጫወቱባቸው ሰዎች ሌላ ናቸው። ጓደኞቹ ተይዘው እንደገቡ ልቅምቅም ታውቃለህ።
ስለምን ጓደኞች ነው የምታወራው? አሌክስ አይደለሁም፣ አታውቀኝም። ምስለም ጓደኛ ምንድን ነው የምታሳየው?
እያሳየሁህ እኮ ነው። መታወቂያህን እኮ እያሳየሁህ ነው። እሺ እነዚህን ጓደኞችን ቆይ፣ እነዚህን ጓደኞችን ታውቃቸዋለህ አይደል?
አላውቃቸውም።
እነሱ ነው የነገሩኝ ስላንተ።
እንግዲህ ተመሳስሎብህ ይሆናል ወንድም፣ ተመሳስሎብህ ይሆናል።
ስላንተ የነገሩኝ እነሱ ናቸው። ለምን የምትመሳሰልብኝ? ይሄ ፎቶ ያንተ ነው አይደለም?
አይደለሁም። Surgery ተሰርቼ ነው ተመሳስዬብህ ይሆናል። እኔ ሌላ ግለሰብ ውሃ ተደፍቶብኝ ነበር ፊቴ ላይ።
ምንድነው surgery የተሰራው? ለምንድን ነው የምትቀባጥረው?
ምንድን ነው ምን ፍላጎት ምንድን ነው?
ለምን ትቀባጥራለህ?
መታወቂያ የለኝም።
እውነቱን እናውራ።
መታወቂያ ትናንትና ማታ ተዘርፌያለሁ እንዳላሳይ።
እሱን አብረን እናያለን።
ወይ
ሰማኝ። ከወጣ እዚህ ቤት በሰላም አትወጣም።
ምንድን ነው ፍላጎት?
ፍላጎቴን እየነገርኩህ ነው።
ምንድን ነው?
ጎረቤትም ይሰማል። እስከ ዛሬ የምትሰራው ጉድ ይሰማብሃል።
ምንድን ነው? ማንም ይስማህ። እንደውም ጩህ
እርግጠኛ ነህ?
ጩህ፣ ምንም ማስረጃ የለህም። ጩህ እስቲ አሳየኝ ማስረጃ።
ማስረጃም አለኝ እንጂ
ምን የምን ምንም አላሳየኝ።
እያሳየሁህ እኮ ነው።
የሰው የማንም የማላውቃቸው ሶስት አራት ሸሚዝ ያደረጉ ሰዎች ፎቶ አሳየኝ።
እሺ ታውቃቸዋለህ አታውቃቸውም?
አላውቃቸውም፣ አላውቃቸውም።
ለመጨረሻ ጊዜ። ስለዚህ ልውጣ በቃ። ካላወቅካቸው መጥተው ይወሰዱ።
የት ነው የምትወጣው? አብረን ነው የምንወጣው።
ለምንድን ነው አብረን የምንወጣው?
ፖሊሶቹን ማፋታት አለብን።
መጥተው አንተ እንዳፋታ ከፈለክ ንገረኝ እያልኩ እኮ ነው።
ምን ልንገርህ?
የምታረገውን ነገር እያንዳንዱን ነገር
ምንድን ነው? ምንም አልፈጠርኩም። በቃ እባክህ ተወኝ ወንድሜ።
የምታረገውን እያንዳንዱን ነገር ንገረኝ።
እሺ በቃ ስለ ወንድ ልጅ፣ ስለ ወንድ ልጅ አምላክ እሺ ተወኝ።
በጭራሽ ወደዚያ ሂድ።
ስለ ወንድ ልጅ አምላክ ምንድን ነው የምነግርህ?
እወጣለሁ። ትናገራለህ አትናገርም? ና ካሜራማን እንውጣ።
እሺ ቁጭ በል፣ እሺ ቁጭ በል፣ ቁጭ በል።
ትናገራለህ?
ምንድን ነው የምነግርህ? ምንድን ነው ፍላጎትህ?
ቆሻሻ። በመጀመሪያ ደረጃ አሌክስ ነው ወይስ አይደለም? አንተ ጋር ሰማኝ፣ አንተ ጋር በጣም ብዙ ማስረጃ እንዳለ ይኸው አየን።
አዎ ወንድሜ ነገር እኔ እኮ ነገርኩህ እኮ ወንድሜ።
ተረዳኝ። ስለዚህ ይኸውልህ ሌላም ነገር ካለ ደግሞ ገብቼ ቤትን ምፈትሽ ይሆናል። ከዛ
ሲጀመር የምን ቤት ነው የምትፈትሸው?
በፊት ግን ይኸውልህ ካሜራው እንዴት እንደምታስቀምጡ ትነግረኛለህ በዝርዝር።
የምን ካሜራ ነው የምናስቀምጠው?
እየቀረጽክ አይደል?
በቃ room ውስጥ ሁሉም የኛ room ውስጥ ወይ ደግሞ ሰዎች የሚመጡበት room ውስጥ ሁሉም ክፍል ካሜራ አለ።
ካሜራ አለ
Almost መጀመሪያ room ኡ design ተደርጎ ሲሰራ በካሜራ ታጅቦ ነው የተሰራው። ይሄን ደግሞ adjust የሚያደርጉት ከውጭ ሀገር ነው።
ከውጭ ሀገር። Okay። ምን ከኤሌክትሪክ ጋር ነው አብሮ adjust የሚደረግ ከመስመሩ ጋር።
ከመስመር ከአምፖል መስመሩ ጋር።
ስለዚህ አምፖሉም ሊሆን ይችላል የሚቀርጸው በአምፖል መስሎ። ተናገር እንጂ የምታውቀውን።
አዎ
አምፖሉ ነው።
እንደየክፍሉ ይለያያል።
ብዙ ዘመናዊ ካሜራዎች እንደማቅ መዘንጋት የለብህም።
በቃ አምፖሉ ጋር ነው ያለው ካሜራችን።
አምፖሉ ጋር
አምፖሉ ሲበራ ካሜራው on ይሆናል።
አብሮ።
አዎ
በጣም ጥሩ። እሺ ቀጥል። ከዛ በኋላ ይቀረጻል።
ይቀረጻል።
ስለዚህ ያንን የሚከታተል ድብቅ የተቀመጠ ኮምፒውተር ባለሙያም ይኖራል። Record የሚያደርግ
ውጭ ሀገር ነው እሱ።
ውጭ ሀገር ነው።
ሀገር ነው የሚከታተሉት።
አዎ። ለእኛማ እንደዚህ አይነት detail መረጃዎች እንድንሰራ አይፈቅዱልን። የእኛ ሰው ማቅረብ ብቻ።
ሰው ማቅረብ።
አንድ
ሰውን ከየት ከየት ነው የምታመጣው? እስቲ ንገረኝ። ከዛ ውጭ ሌላ ሰውን ከየት ልታገኝ ትችላለህ?
እኔ እንዳገኝ፣ እኔ ከትምህርቴ እንዳሰናከሉኝ፣ እኔን ከእናት ከአባቴ ቤት እንዳስወጡኝ፣
ከትምህርት ቤትም ልታመጣ ትችላለህ። ከትምህርት ቤትም ልታመጣ ትችላለህ።
ከተለያዩ ቦታዎች፣ በብዛት ግን መጠጥ ቤቶች፣ ሺሻ ቤቶች ላይ ነው የምንሰራው።
ሺሻ ቤትና መጠጥ ቤት እንዴት አድርገህ ታመጣቸዋለህ?
ሺሻና መጠጣቸው ላይ ጨምራለሁ አላልኩም ቅድም?
መጠጣቸው ላይ ሺሻ ምናምን ጨምራለሁ።
ሺሻና መጠጣቸው ላይ የሚያደነዝዝ እጽ አለ፣ እሱ ይጨምራል።
ምን ሆቴሉም የእናንተ ነው? ሌላ ሰው አይቶ አይናገርም?
ገንዘብ የማይሰሩ የለም ብዬ አላምንም።
ስለዚህ ያዩ ዝም ይላሉ፣ አስተናጋጆችም ሌላውም ሰው ሳንቲም።
ስናቀው።
አድራሻውን ግን ታሳየኛለህ።
የምኑን አድራሻ?
አሁን የሚደረግበትን ሆቴሉንም ፔንሲዮኑንም።
ባይገርም እኔ ራሱ አላውቀውም።
ለምን እንደማታውቀው?
በጥቁር መኪና ነው አይኔ ታስሬ የሚሄደው
እስክትደርስ ቦታው ጋር።
ጉዳዩ የረቀቀ ጉዳይ ነው ወንድሜ፣ ቀለል ያለ ነገር አይደለም።
ግን አብረው የሚሰሩ ሰዎች አሉ። ስልካቸውን ታውቃለህ?
እነሱ ወደ እኔ ይደውላሉ እንጂ እኔ ወደ እነሱ መደወል አልችልም።
ግን ስልካቸው አለ።
የተለያዩ ስልኮች ነው የሚደውሉበት።
ከዛ መካከል ያሉትን ግን ትነግረኛለህ።
ቅድም ፎቶ ሊያሳየኝ ሰዎች ናቸው በብዛት በአካል አግኝቻቸው ማውቀው።
የትኞቹን?
ታሰሩ ብሎ ያሳየኝ።
Okay፣ እነዛን ታውቃቸዋለህ በደንብ?
እና ቤላው። ስለዚህ አሁን ምንም ነገር አያስፈልግም።
እሺ፣ ተጨማሪውም ነገር ምንድን መሰለህ? ይኸውልህ ሌላው ቢያንስ እስከዛሬ የሆነው ሆኗል። ሌላው ሰው መዳን አለበት። ገባህ? ሌላው ሰው መዳን አለበት። ምንድን ነው? እሺ።
አይ እዛ ድመት አልፎ ሌላ ሰው መዳን አለበት ማለት።
ሌላ ሰው መዳን አለበት። ቢያንስ ከዚህ ተግባር ሌላ ሰው መዳን አለበት። ለምንድን ነው እንደዛ የምትለው?
ጉሮሬን surgery ተሰርቻለሁ እያልኩ አይደል?
እያለገጥክ ነው።
ያላገጥኩ አይደለም። አንድ ሽንት ቤት ሸንቼ ልምጣ።
ቆይ ቁጭ በል፣ ቁጭ በል፣ የትም አትሄድም።
እዚህ ነው።
ቁጭ በል።
ፖፖ ላይ ነው የምሸነው፣ አልወጣም።
ቁጭ በል እያልኩ ነው። ምንድን የምን ጉድ ነው የሚፈልግ?
ኧረ እባክህ ዝም ብዬ ነው የማወራው። ምንድን ነው?
ውስጥ ሰው ሳይኖር አይቀርም።
ድምፅ እየሰማሁ ነው አይደል? እኔም
እኔም እንደዚያ ይሰማል።
የምን ውስጥ?
ድምፅ እየሰማሁ ነው።
ምንም ኧረ እና በቃ ልንገርህ። እሺ ፔንሲዮንም አውቀዋለሁ።
አትንካኝ።
ዝም በል አንተ ከካሜራ ጀርባ።
ስነ ስርዓት።
ፔንሲዮንም አውቀዋለሁ፣ ሰዎቹም አውቃቸዋለሁ፣ አሳያለሁ። በቃ እንውጣና እንስማማ።
እዚህ ቤት ውስጥ ሰው አለ የለም?
እኔ ነኝ ያለሁት፣ ማንም የለም። ማንም ያወራ ሰው የለም። በቃ እንውጣ፣ እንውጣ፣ እንውጣ።
ስነ ስርዓት ያዝ እንጂ። ቆይ ከዚህ እንዳትንቀሳቀስ ገብቼ ያለው እያንዳንዱ ነገር እያንዳንዱ ነገር ገብቼ ያለው።
ምንድን ነው ሰው ማለት ከዚህ እንዳትንቀሳቀስ ማለት
አዎ።
ምንድን ነው ያንዳንዱ ነገር ገብተህ የምታየው?
ቁጭ በል እዛው፣ ቁጭ በል፣ ቁጭ በል የኔ ወንድም ቁጭ በል፣ ቁጭ በል እያልኩ ነው።
እባክህ ወንድሜ፣ እባክህ ወንድሜ።
የት ልትሄድ ነው?
እባክህ ምንድን ነው?
የት ልትሄድ ነው?
እባክህ ቁጭ በልና እናውራ።
ከፈለግ ይኸውልህ አንድ ብቻ ወጥቼ አንድ ጥሪ ነው የሚጠበቅብኝ።
እሺ በቃ ቁጭ በልና እናውራ። ቤቱን ማንም የለም፣ ማንም የለም።
እዚህ ጋር ትከሰከሳለህ። አያለሁ እሱን። ሰው አለ እዚህ ቤት ውስጥ? ቤት ውስጥ ሰው አለ?
ይኸው የለም። ዝም አለ እኮ የለም።
እ ሰው አለ? ይኸው ሰው ቤት ውስጥ አለ።
ዝም ብሎ ከውጭ በመስኮት ምናምን ህጻናቶቹ ሊጫወቱ
ስነ ስርዓት ያዝ። እዛው ቁጭ በል። ቆሻሻ እንዴ! ይሄ ሰው ምንድን ነው እዚህ ጋር? ና ና ምንድን ነው ይሄ?
እንዴ ከበደ።
ምንድን ነው እሱ?
አይነ ስውር ጓደኛዬ ነው። ልረዳው መጥቼ ነው። ና ቁጭ በል ከቤ።
የኔ ወንድም።
ከቤ ና ከብዬ ና ና።
አንተ ተው ቀስ አድርገው እንጂ።
አይ ችግር የለውም። ቶሎ ቶሎ ና ከበደ።
ስነ ስርዓት አንተ ስነ ስርዓት ያዝ እንጂ ልጁ እንዳትለው።
አይ እንዲህ ነው የሚቀመጠው። ከብዬ ሰላም ነው ወንድሜ፣ እንዴት ነህ? አለሁ ወንድሜ፣ ሰላም ነው።
ሰውዬ ተረጋጋ እንጂ ምንድን ነው የምትለው?
እባክህ እንዳትነካኝ።
ምን እየሰራ ነው እዚህ ቤት ውስጥ?
ወንድሜ ነው።
የኔ ወንድም ታውቀዋለህ?
አላውቀውም። መንገድ ላይ ነው ማየት እና ይዞኝ ወጡ በመኪና።
የምን መንገድ ላይ ነው? ዝም ብሎ ነው።
ና ና፣ ከአንተ በላይ ከዚህ በላይ ናውጣ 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 ናውጣ።
የት ነው ወንድሜ?
ና ናውጣ።
እባክህ ተወኝ።
ናውጣ ናውጣ እያልኩህ ነው።
እባክህ እንዳትነካኝ። እባክህ እባክህ ተወኝ።
ናውጣ። ናውጣ።
እባክህ ተወኝ።
ሰማህ? ይሄ ስልክ አትወስድም። አርፈህ ቁጭ በል። ተነስ ናውጣ ተነስ።
እባክህ ተወኝ።
መጥተው ወሰዱ።
የት ነው የት ነው የምወጣው?
መጥተው ወሰዱ።
እሺ ወንድሜ ነው ወንድሜ ነው።
እሺ ና አብረን እንውጣ። ና አብረን እንውጣ። ና አብረን እንውጣ ነው።
እሺ ስልኬ
ና ና አብረን እንውጣ።
ውድ ተመልካቾች እንግዲህ እንዳያችሁት ነው። ወንድሜንም ይሄንን አካል ጉዳተኛ ምን ሊያረጉት እንደነበረ እንግዲህ ፈጣሪ ነው የሚያውቀው። ወይ ያረጉትም ነገር ካለ እንግዲህ ከሱ ነው የምንሰማው። የኔ ወንድም ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነህ?
ደህና ነኝ፣ ደህና ነኝ።
ማን ያመጣህ እዚህ? ከማን ጋር እንደመጣህ ታውቃለህ?
አንተ ማን ነህ?
እኔ ልዑል እባላለሁኝ።
ኧረ እሺ፣
አዎ ልዑል እባላለሁኝ። ማን ያመጣህ እዚህ?
አላውቀውም። መንገድ ላይ ነው በመኪና ይዞኝ መጡ። ከመጣሁ ብዙ ጊዜ ነው። ምንም የማውቀው ነገር የለም።
ምን ያክል ጊዜ ሆኗል?
ቢያንስ አንድ 2 ሳምንት 3 ሳምንት ይሆነኛል።
ግን ቀኑ ይኑር አይኑር ምንም የምታውቀው ነገር የለም። አካል ጉዳተኛ ነህ።
አዎ የማውቀው ነገር ከዛ በላይ ሊሆን ይችላል።
ወርም ሆኖ ሊሆን ይችላል።
አዎ ስለማላውቅ ከመጣሁ በጣም ብዙ ጊዜ ነው።
ቤተሰቦች አይፈልጉህም?
አይ ይፈልጉኛል፣ ግን አልሰደኛል።
አልሰድ ብለው ነው?
አዎ ስልኬን ምናምን ስልክ ነበረኝ፣ ስልኬንም ቀሙኝ። ወደ ቤት ያደርሱ ብላቸው ከነሱ ቦታ ወስዳችሁ አልወስድም አሉኝ። ያነሱ በመኪና ነው ይዘውኝ የመጡ።
እንዴት ከእነሱ ጋር አንተ መጣህ? ማለት እንዴት እንዴት ነው በመኪና ይዘው የመጡት ነው?
የማውቀው ነገር የለም። ከመጣ
ምንም ሳይሉ ነው ያስገቡ በመኪና ውስጥ?
አዎ ልክ እንደማገዝ አስበው ከዛ በኋላ ይዞ የመጡ። ከመጣሁ በጣም ብዙ ጊዜ ነው። ስልኬንም ቀምተውኛል። ከመልሳችሁ ውሰዱ ስላቸው አንዳንድ ያንገራግሩኛል።
ምን እያሉ
አይ ብቻ በጣም ብዙ ነገር ይሉኛል። ግን እኔ ያንን ሁሉ
ምንድን እያሉ ነው የሚያንገራግሩ? የኔ ወንድም ንገረኝ ንገረኝ። አሁን የግድ ያስፈልገኛል ማስረጃ።
የግድ ያስፈልጋል።
አዎ
የሚያስፈልግ ከሆነ እነግርሃለሁ። ግን መጀመሪያ ያንተን ማንነት ባውቅ ጥሩ ነው።
እኔ ልዑል እባላለሁ፣ ጋዜጠኛ ነኝ።
የእነሱ ባልደረባ አይደለህም?
አይደለሁም አይደለሁም።
በምን ልመንህ?
እመነኝ እንጂ ምን አማራጭ አለ? የኔ አባት አማራጭ እኮ የለም። አሁን እኔን እመነኝ። እሱን እኮ ወደ ፖሊስ ነው ያደረስኩት።
ምናልባት ከእነሱ ጋር ከሆንክ ፈተና አለ።
ይኸውልህ እኔ አሁን በጣም ብዙ ቪዲዮ ሁሉ ቀርጸው ስልክ እጄ ላይ ነው ያለ የተቀረጸበት። ናንካ ካሜራማን ያዘው። ሰማኸኝ? እመነኝ።
ምናልባት የእነሱ ባልደረባ እንዳትሆን ብዬ እኮ ነው።
አይደለሁም በጭራሽ አባትዬ አይደለሁም። እሺ እኔ ጌታ አይደለሁም፣ እግዚአብሔርን አይደለሁም፣ የእነሱ ባልደረባ አይደለሁም።
እሺ ስላገዝከኝ አመሰግናለሁ።
እሺ ንገረኝ እስኪ። ያዙት። እሺ
ያው እኔ ሀሳባቸው እንደ ረዳቸው ከሆነ የግብረ ስጋ ግንኙነት ነገር የሚያደርጉ እና አይነ ማየት አይችልም እንጂ ብዙ ሰው ይንጫጫ፣ በጣም ብዙ ሰው ያለ ይመስለኛል።
እዚህ ቤት ውስጥ እየመጣ
አዎ እኔ ብቻ ሳልሆን ከእኔ በጣም ብዙ ሰው አለ። እንደኔ አካል ጉዳተኛ ይሁኑም ባይሆኑም ባላውቅም ከእነሱ ጋር የሚሰሩ የማይሰሩም ይሁኑ በጣም ብዙ ሰው ግን የድምጽ ይሰማል።
እየገባ ሲንጫጫ ትሰማለህ።
አዎ
አንተንስ ደፍረውሃል ወይስ ደህና ነህ?
አይ እኔ እንኳን አልደፈረኝም።
ደህና ነህ እስካሁን?
አዎ
እንኳን ደህና ሆንክ በፈጣሪ።
የሴት ድምፅም አለ የወንድ ድምፅም አለ። እንደ ጭፈራ ቤት ብቻ አለ፣ ብዙ ሰው ነው የሚሰማኝ። ግን የት እንዳለው ምናምን
በመኪና ያንቀሳቅሰዋል ነው ወይስ እዚህ ቤት ውስጥ ብቻ ውስጥ?
በዚህ ቤት ውጭ ወስዶኝ አያውቅም። እዚህ ብቻ ነው የሚያስቀምጠኝ።
እና ለምን ደግሞ ሙዚቃው የሚከፍቱት? ሰው ድምፁ እንዳይሰማ ነው የሚጮኸው ሰው?
ምናልባት እኔ እንደማስበው ከሆነ ጎረቤት ምናምን እንዳይሰማባቸው ምናምን ይመስለኛል።
በፈጣሪ ስም መንገድ ጠፍቶብህ ነው ይዘው የመጡት ወይስ መንገድ ላይ ነው አንስተው ጭነው የመጡት? እንዴት ነው ጭነው የመጡት አንተን
የሆነ ህፃን ነበረ ወደ ቤተክርስቲያን ስሄድ ነው ይዘውኝ የመጡ።
ወደ ቤተ ክርስቲያን?
አዎ ወደ ቤተክርስቲያን ስሄድ የሆነ ልጅ ነበረ፣ የወንድሜ ልጅ ነበረ። እሱ ጋር ነው የነበርኩና እሱን በምን እንዳሸበሩት አላውቅም። ከዛ በመኪና ይዘው የመጡ ሊያግዙኝ አስበው ነው ያመጡኝ፣ ግን ሊያግዙኝ አላመጡኝም። ከእኔ ሌላ ነገር የሚፈልጉት ነገር አለ።
ምንድን ነው የፈለጉት?
ያው እንደነገርኩህ
ምን ያሉህ ነገር አለ? እንደ ልብስህን አውልቅ፣ ሌላ ነገር ሌላ ነገር ብለው ያውቃሉ?
አይ መጀመሪያ ሙከራ ነው ያደረጉ።
ምን አይነት ሙከራ?
ያው አጥተው እንደገና ደግሞ ከዚህ ሀገር ውስጥ ይሁን ከሀገር ውጭ ይሁን ብዙ ሰው ይመጣልና ሲያወሩ እሰማቸዋለሁ። ዛሬ እንትና ይገባል፣ ዛሬ እንትና ይገባል ይላሉ። እና ከኢትዮጵያውን ሀገር ውጭን ባላውቅም ብቻ ከውጭ ጋር ነበር የሚሰሩ ይመስለኛል።
በስልክ ነው እንደዛ የሚሉት?
አዎ እኔ እሰማቸዋለሁ፣ ማየት አልችልም እንጂ እሰማቸዋለሁ።
እስኪ የሰማውን ሁሉ እያስታወስክ ንገረኝ።
አይ በጣም ብዙ ነው እኮ የሚያወሩት። ግን አንዳንድ ነገር ስሰማ ዛሬ ከእንትን ያ ይመጣል፣ ዛሬ ያን ይመጣል አዘጋጅ ምናምን ይላሉ። እና ያው ብዙ ድምጽ እሰማለሁ። የሴት ድምጽም አለ፣ የወንድ ድምጽም አለ።
ግን ማየት አትችልም አንተ።
ማየት አልችልም።
እዚህ ጋር ዘግቶ ነው ያስቀመጡት።
ከዚህ ነው በቃ መውጣት አልችልም።
ለመሆኑ ምግብ ትበላለህ? ይሰጠዋል?
ምግብ በሰአት ያመጣልኛል አንዳንድ ቀን።
በቀን አንዴ ያመጡልኛል።
ምንድን ነው አላማቸው? ተመልካቾች ምንድን ነው የሚሰሩት እነዚህ ሰዎች? ፈጣሪ አባቴ። ቀጥል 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 ቀጥል። እሺ ሌላስ?
እና በቃ አሁን እኔ የምፈልገው ከዚህ ቤት እንድታወጣኝ እፈልጋለሁ። ብትችል ከቤተሰቦች ወስደህ ብትጥለኝ።
ኧረ ወስዳለሁ፣ የእኔ አባት ወስዳለሁ። ምንም የሚያሳስብ ነገር የለውም።
እነሱ አሁን እነሱ አሉ የሉም?
ምንም ወጥተዋል። በቃ በህግ አሳልፌ ሰጥቼዋለሁ።
እየሰሙኝ እንደሆነ
አትስጋ። እንዳለው በጣም ብዙ ሰው የህግ አካል ውጭ አለ እየጠበቀኝ።
እንደዛ ከሆነማ ብዙ ነገር አለ። እኔ ሳስበው እንደማስበው ከሆነ እነሱ በዛ ግቢ ውስጥ የሚሰሩት የግብረ ስጋ ግንኙነት የሚያደርጉ ይመስለኛል።
ንገረኝ ንገረኝ። እሺ።
በዛ ላይ የሚጠጡት ነገር አለ መሰለኝ፣ ሙዚቃ ይከፍታሉ። ጎረቤት አለ ይኑራቸው አይኑራቸው አላውቅም። ጎረቤት ላለመረበሽ ይሁን
ብዙ ጎረቤት የለም እዚህ አካባቢ።
የለም። እንደዛ ከሆነ
እንዴት እንደዚህ መሀል ከተማ ላይ እንደዚህ አይነት ነገር ይደረጋል? መሀል ከተማ እኮ ነው።
እኔ ምን አውቃለሁ፣ መሀሉን ዳሩን አላውቅም።
እሺ።
ማየት ስለማልችል ድምጽ ብቻ ነው የምሰማ እንጂ መሀል ይሁን ከተማ ይሁን አላውቅም። ሰውም ብዙ ሰው ይንጫጫል። ልክ እንደኔ የተያዙ ይሁኑ ወይም ደግሞ አብሮ የሚሰሩ ይሁን አላውቅም።
ቤተሰብ ቢፈልግህም አትገኝም። ምን ትገኛለህ?
አላገኝም።
ስልክ
ስልኬንም ቀምተውኛል።
እነሱ?
አዎ። ሲያመጡኝ መጀመሪያ እንደሚያግዙኝ ነገር ነው ያመጡኝ።
እና ታዲያ ያጎትህ ልጅ እንዴት ላኩት?
ህፃን ነው እና ቤተክርስቲያን አዎ።
Okay፣ ገና ህፃን ነው። ቤተክርስቲያን እየሄድክ እያለ ነው ይሄ የሆንከው።
ቤተክርስቲያን እየሄድኩ እያለ ነው ይዘውኝ የመጡት። እና አላውቅም።
ከዛ በኋላ ምን ትሆን ምን ትሆን አታውቅም።
እዛ መጥተው ማናችሁ ነገር ስላቸው በስርዓት ራሱ አያወሩኝም፣ ይገላምጡኛል። ዝም ብለህ አንተ ቁጭ በል፣ የምትፈልገው ነገር ካለ ጠይቀን እንጂ ስለኛ እናታችን ምን አገባህ ምናምን ይሉኛል።
በስመ አብ፣ የሚያሳፍር ነገር ነው። ግን ወንድም ለማንኛውም ተርፈሃል። እንኳን እስካሁን
ያሳፍራል። ኢትዮጵያ ውስጥ እንደዚህ አይነት ነገር መፈጸም ያሳፍራል በጣም።
በጣም ያሳፍራል። ሰምተው ከሆነ እንደው ባታይ እንኳን በጣም ያሳፍራል፣ ያስጸይፋል።
አዎ እንደሰማሁት ከሆነ ያስጠይፋል፣ በጣም ያስጠላል። በቃ
አንተ ሊያስገድዱ አልሞከሩም?
ትምህርት ነው የሰጡኝ መጀመሪያ። ከዛ በኋላ ወደዛ አንተ ዛሬ ባትደርስልኝ ኑሮ እንደዚያ ያደርጉኝ ነበረ።
ዛሬ
አዎ።
ምንድን ነው ያልሁ የነበረ?
እነሱ እኮ ከሌላ ሀገር የሚመጣን ሰው ነው አሳልፈው የሚሰጡ።
የሚመጣ ሰው አለ፣ አንተን ዛሬ ሊወስዱህ ነበር።
አዎ።
ቀጥል፣ እሺ ቀጥል።
እና ዛሬ አንተ ባትደርስ ኑሮ ዛሬ የኔ ተራ ይመስለኛል። ባለ ብዙ ሰው በተራ ነው የሚያስወጡኝ እና
ማታ ማታ ብዙ ሰው ይመጣል እዚህ።
አዎ ድምጽ እሰማለሁ።
ምን አይነት ድምፅ ነው የምትሰማው?
እንደዚህ የሚያማር አለ። ብዙም ባያማርም ማየት የሚችሉ ይሁን የማይችሉ እንደኔም ማየት የማይችሉ ሊኖሩ ይችላሉ፣ አላውቅም።
ልቀቁኝ ምናምን ግን ይላሉ።
አዎ አንተ እኛ የማንሄድበት ምን ሰራን ምን አደረግን ምናምን ይላሉ። እና ዝም ብለህ ቁጭ በል አንተ ምን አባህ ምናምን እያለ እና እኔ ብዙ ጊዜ አልናገራቸውም። የሆነ ሰዓት ነው እንደመጣሁት የት ነው ያለው ምናምን ብዬ ስጠይቃቸው ዝም ብለህ ቁጭ በል አንተ የምትፈልገው ነገር ካለ ጠይቀን፣ የት ትሁን አትሁን ምን አገባህ እንደዚህ ምናምን አሉ።
በጣም ያሳፍራል ወንድሜ። ብቻ እንኳን እግዚአብሔር አተረፈ እሱን ማለት ነው የምፈልገው አሁን።
አሜን አሜን።
አንተም እንኳን መጥፎ ነገር ሳትሆን እንኳን ደረስንልህ እኛም።
አመሰግናለሁ በጣም ስለዚህ
ለወደፊቱ ግን ማንም ሰው እንደዚህ ና እንሂድ ምናምን ብሎ ከመሬት ተነስቶ እንደዚህ ውሰድ እንደዚህ ና ተመለስ ምናምን ሲልህ ገባኝ።
በመኪና እኮ ነው ያመጡኝ። እኔ እኮ የማውቀው ነገር የለም እኮ ቤተክርስቲያን ስሄድ ነው።
እስካሁን እስቲ የገቢ ምንጭ አለ የለህም?
ኧረ እኔ ወንድሜ የገቢ ምንጭ የለኝም። ከወንድሜ ጋር ነው የምኖረው እና ወንድሜ ስራ ሲሄድ ነው ወደዚህ ያመጡኝ። ምናልባት እያስፈለገኝ ሊሆን ይችላል፣ ሸክም ሆኜባት ሊሆን ይችላል።
እህትህም አለች ብለኛል። እህቴ ልጅ ጋር
እህትም አለኝ ወንድምም አለኝ። አዎ።
የምትኖር ግን ከወንድም ጋር ነው።
ከወንድሜ ጋር ነው የምኖረው፣ እህቴም አለች። አዎ።
ስለዚህ ምንም የምትሰራው ነገር የለም ማለት ነው።
ኧረ ምንም ስራ የለኝም።
ያሳዝናል።
ስለደረስክልኝ በጣም አመሰግናለሁ ወንድሜ። አንተ ባትደርስ ኑሮ ብዙ ነገር ሊያደርጉልኝ ይችሉ ነበረ።
ችግር የለውም። ይሄ ስራዬ ነው። እኔ ለአንተ ብዬ አይደለም የደረስኩት፣ ለብዙ ሰው ነው የደረስኩት እና ብቻ ግን ያሳዝናል፣ ያሳፍራል።
በጣም ያሳፍራል ወንድሜ። ኧረ እዚህ ብዙ ነገር
እንግዲህ አይነ ስውር ነው ተብሎ አያይም ተብሎ ነው ይሄንን ልጅ እዚህ ይዘውት የመጡት ተመልካቾች።
አዎ ሲያመጡኝ እኮ እንደሚያግዙኝ ነበር ያመጡኝ። ከዛ በኋላ ግን ድምጽ እንዲያወሩ እንደማወሩት ስሰማቸው ሌላ ነገር አስበው ነው ያመጡኝ።
እንኳን ሊረዱ ይቅርና
አዎ ምንም አልረዱኝም። ምግብ ራሱ በሰአት በቀን አንዴ ነው የሚያመጡልኝ።
በቃ ችግር የለውም። እሺ አባቴ አታልቅስ፣ አታልቅስ በቃ።
እሺ ወንድሜ አመሰግናለሁ።
አታልቅስ። ምንም የሚያስለቅስ ነገር የለም። ወደ ቤተሰቦች ፈላልገን እንግዲህ ስልኩን በቃል የምታውቀው ካለ በስልክ ደውለን ወስጄ እኔ ራሴ አገናኝሃለሁ።
እሺ ወንድሜ አመሰግናለሁ።
በቃ እንሂድ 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 እንሂድ። አይዞህ አይዞህ፣ ተነስ ተነስ፣ መውጣት አለብን።
እሺ ወንድሜ።
እንሂድ። ካሜራማን ዝጋ ይሄን ቤት መጥተው እንትን ይበሉ። ቆይ ቆይ፣ ና ና፣ ዝለል ዝለል አባት። እንግዲህ ውድ ተመልካቾቻችን ያው እንዳያችሁት ነው። እነዚህን ኤጀንቶች ወይም ግብረ አበሮችን በቁጥጥር ስር መዋል ችለናል። ሌሎችም ግብረ አበሮች እንዳሉ እንግዲህ እዛ ደግሞ ጣቢያ ሄዶ የሚናዘዝ ይሆናል እንደተለመደው። በዋነኝነት ግን ያው ይሄኛው እንግዲህ የአይነ ስውር ወይም ማየት የተሳነውን ሰው ነው እንግዲህ ሊያስደፍር ቀጠሮ ይዞ የቆየው። ለእሱም እንግዲህ እንደ ፈጣሪ ፍቃድ ደርሰንለታል። በዋነኝነት እንደዚህ አይነት ድርጊት ውስጥ ያላችሁ ሰዎች አሁንም ከዚህ ድርጊት ተቆጠቡ፣ ከዚህ ድርጊት ውጡ እባካችሁን፣ እባካችሁን በተቻላችሁ አቅም። ምክንያቱም ይሄ አሳፋሪና ሀገርን የማይመጥን ለሕዝባችን የማይመጥን ድርጊት ነው። ከዚህ ስራ ውስጥ ያላችሁ ሰዎች ከዚህ ስራ እንድትወጡ እጠይቃችኋለሁ። ምክንያቱም እየመጣን ነው ወደ እናንተ፣ አንላቀቅም። ከዚህ ስራ ጽዱ ለማለት እወዳለሁ። ብቻ ይሄንን ቪዲዮ like፣ comment፣ share እያደረጋችሁ ለብዙ ሰዎች አዳረሱልኝ ተመልካቾች፣ እንደተለመደው ማለት ነው። በዋነኝነት ያው የዛሬው ፕሮግራም ይህንን ይመስል ነበር። ቀጣይ በሌላ ጊዜ በሌላ ፕሮግራም እንገናኛለን። እስከዛ ድረስ በያላችሁበት ሰላም ሁኑ።